የሆነ በቃ የትቢት የሚሰራ ነገር አለ አይደለ? እሱም ደግሞ መንጨር መንጨር ያለ የሚሄደው እንትን ነገር ይነካዋል። የሆነ ነገር የተነካ ነገር አለውና
ቶሎ ታገር እናስወጣሉ እኮ ማሬ፣ ቶሎ ብለን ታገር እናስወጣ። ይህንዱ ቶሎ ብለን ታገር እናስወጣ።
ችግር የለም ቢያስወጡ እንጂ ያር ልጁን ያሳድግ ወጥቶ የስራ እንደሰው ችግር የለም።
ኧረ ይወጣ። ኧረ ለምን እንደው ገርመውኝ እኮ ጅል መሆናቸው ገርመውኝ።
ከዛ ሁሉ ወንድሟ ቤት ካለ ለምን አውጥታ አታሰራም? ስራ አታስገባም? ወንድሟ
እናንተ ሴትዬ ጠርታኝ እኮ እጄ ነው። ወይኔ ወይኔ፣ ምን ምን አወራችሁ?
እኔ የሚገርመኝ እኔ የገረመኝ ወረቀቱ እኮ የበመጀመሪያው ጊዜ የተቀደደው አይታችሁት ከሆነ ሩታ እንዲህ አድርጋ ይዘው ባዶ ነው። አይታችሁት ከሆነ ማለት ነው።
አለ ነጭ ወረቀት።
እነሱ መለያት እንደ አይደለም ሀቢብቲ።
ሀቢብ እናንተ ምን ሆናችሁ? እንዲህ ነው እንዴ? ቀልድ ነው እንዴ መለያየት? ትናንትና የሩትዬ እናት ምን እንዳሉ አልሰማችሁም እንዴ? እባክሽ እነሱ ስራ እየሰሩ ነው። ይረጭ እሷ ብቻ በደህና ትገላገል። خلاص።
ሲቀጥል ደግሞ ማለት ነው ሲቀጥል እንደዚህ የህግ ወረቀት ቀርቶ በአደባባይ ላይ
ቆይ ሰው መሰለሽ እህቶቹን አስተካክሎ እህቶቹን ልኮ እህቶቹ መርቀው ሸኝተዋት አሁን በሰላም ስትሄድ ቤተሰብ የእሱ እያገዛት እንዴት ነው ተለያዩ የምትሉት? ጌታ
ማሬ ቢለያዩ
ደግሞ ምን አሉ መሰለሽ ደግሞ ይች ገለታ ቢስ አሁን ለታ እንደዚህ አድርገውላት።
ያር እኔ ልንገርሽ፣ ትላንት ምንድን ነው ያለችው አንዷ፣ እኔ ሀይሚን አልዘቀዝቅም ብዬ ነው። ለምን ሩታን ለሚሰድብ ሰው አንዳንዴ መልስ ትሰጣለች በቪዲዮ። ለዛ ብዬ ዝም አልኳት እንጂ ምን አለች? ወይ ቤተሰቡን እኮ ለውጥ አብርሃም የሩታን ቤተሰብ ምን አድርጎ ለውጠው ነው?
ማሬ እናንተ እዚህ ውስጥ አትግቡ። ምን ሆናችሁ ነው እናንተ? خلاص።
አታንሷቸው፣ አታንሷቸው፣ እዚህ ቦታ አይነካኩ።
አገባንም እኛ ስለ ቤተሰብ።
አረ ለምን ደግሞ አያገባው? ሩታን ቤተሰቧን ቋንቋ
ማሬ እነኝህ ጭንቅላታቸው ይቅርታ አድርጉልኝና ማለት ነው።
ድረስ ያገባኛል።
ግን የሀይሚ ደጋፊዎች እኮ እንደዚህ አልነበሩ። ምን ሆኖ ነው እንደዚህ የተቀየሩ?
ጅል ኧረ ግጄ ደግሞ አማርኛ ያውቁ እልም ያሉን ከፍም አይደሉ እንዴ ጅሎች።
ሩታን እንደዚሁ እንደዘቀዘቋት 4 ሰዓት።
የወሬያቸው ማስጠላት፣ ንግግራቸው አያምር፣ ወሬያቸው አያምር፣
ወላሂ እንደዚህ አላውቃቸውም ነበር። በፊት እኮ ሰው አይነኩም።
አረ እልም ያሉ ጅሎይ ጅሎይ። እኔ እኮ ጥሩ ታርገው
ቤቱ ስገባ እሷ እንደተዘቀዘቀች
አንዳንዶቹ ናቸው፣ ሁሉም አይደሉም። አንዳንዶቹ
አዎ፣ አንዳንድ አሉ ከፍቶች፣ አንዳንድማ ለሩታን የሚቦስት።
ማን መሰለሽ ማይሳደቡት ሩታን ማለት ነው።
አስተካክለው አስተካክለው ካባወሩ
ሩታን ማይሰድቡት ብሩክንና ሀይሚን እኩል አድርጎ የሚወዱት አሉ። አንድ ላይ
አዎ አሉ።
አራሉ እናቴ የብሩክ ገዳፊዎች አሉ።
እነሱ ይወዳሉ። እነሱ ሩታን ይወዳሉ።
እሳቸው አሁን ሀይሚና ብሩኬ ሲጣሉማ እንዲ ሀይሚን የሚዘቀዝቁት ደግሞ ሰቸው
ያለች ዛራ ማለት ነው። አሁን የእሷ ደጋፊ ሆነ ብሩኬን የሚዘቀዝቁ አሉ። ግን የብሩኬ ደጋፊ ሰው አይዘቀዝቁም። አንድ አሉ ሃይሜንና ብሩኬን በደንብ የሚደግፉ ሰው አይነኩም። በነገራችን group አሉ።
ኧረ የብሩኬ ገዳፊዎች እናቴ ቀሽጥ ቀሽጥ ናቸው። እኔ ምን ያውቁታል?
ሩታን ይወዷታል፣ ይቦስቷታል።
ጅሎ
በጣም የሆነ ደስ የሚል group
ሩታን ይወዷታል። በደንብ አድርገው እኔ ጭራሽ
አንዳንድ ሃይሜን የሚደግፍ ሩታን እንደ ቢስሚላህ ራህማን እነሱ ማሮች መቼም ከዚህ ስራ አላቸው።
ሀይሚን የሚደግፉት ደግሞ የሀይሚ የአብርሃም እንደሆነች ረስተዋሉ።
ሃይሜን
ስራችሁን እንዲህ ይባላሉ እኮ አሉ። በውስጥ እየተደወለላቸው አሉ። ስራችሁን ረሳችሁ እሳ ይባላሉ አሉ። እነዚህ ደግሞ ተከትለው ጅሎይ ጅል መሆናቸውን አይተው ይጫወቱባቸዋል። የአብርሽ ዝንቦች።
ልክ ነሽ። ክርስቶስን ባለፈው ራሱ 50 ሰው ቁጭ ባለበት ቦታ ምን ተባለሽ? የእኛ audience ናት የምትለው ምን ረሳችሁ? ሚዲያው ቀዘቀዘ፣ ሂዱበት እንጂ አለች። ሂዱበት ብላ እርጉዝ ሆነች።
ከምሬ ነው። ስራችሁን ረሳችሁ እሳ እየተባሉ እኔ ብር የተከፈሉ ይመስል ስራችሁን ረሳችሁ እሳ እየተባሉ፣ አይ ፈጣሪ፣ ይሄ ጅልነት ነው እንጂ ወንጀል እኮ ነው ይሄ። ሰው ተሳደቢልኝ ብሎ ዝም ብለህ በእንትን የምታውቃ በሚዲያ የምታውቃቸውን ስደቢልኝ ብትለኝ እኔ አሁን ሌላ አሁን አለ የእንትና ገዳፊ መታ አሁን የፉፉ ገዳፊ መታ አሁን ስደቢልኝ ብትለኝ ልሳደብ ነው እንዴ?
ምን አገባን እኛ በዚህ እንዴ?
እኮ እንደዛ ማለት ነው። እነዚህ በክቶ ናቸው። የሀይሚ አንዳንዶቹ በክቶ ናቸው።
አያንቱ ቆይ ቆይ ቆይ፣ እኔ አያንቱን ፈልጌ ነው ቁጭ ያልኩት እንቅልፌን ትቼ። አንቺ ያን ቪዲዮ ቆልፊ።
ማሪ ለምን ነው የምትቆልፈው እንዴ? እንዳለ ምሪ እኮ ለቃለች። እኔ ምሪ ቤት ነው የሰማሁት። ለምንድን ነው የምትቆልፈው?
ምን ይሰራል? ሩታ እኮ ነው የምትሰደበው። ምን ጀግንነት
ከረሽ ነኝ ደሳደባት እሷ ራሷን ታውቃለች።
እስከ ዛሬ እንደነሱ እስከ ዛሬ ተሰብራ ቁጭ ብላ ነበር።
ላላ እንደዛ አይነት ነገር ሚዲያ ለማውጣት ራሱ የለም። እነሱን ከቻሉ account ማቃጠል ነው። አያንቱ off አርጊው፣ ቆልፊው።
አላህ ያቃጥላቸው። ሰው አይደለም፣ አላህ ያቃጥላቸው። የእጃቸውን ያገኙ። መቼም ወላሂ ከሰው
አስጋቢያት እስኪ ምን እንደሆነ
እሷ ደንታ የላት፣ ሩታዬ እኮ ደንታ የላትም።
መስማ እንደ ስንት ነገር ተባለች።
እናንተ አላችሁ እስካሁን ድረስ።
እኔም አሁን የመጣሁት።
ምን እያወራችሁ ነው? ስለምን አወራችሁ?
እስካሁን የመጣሁት እኔ አንቺ እያወራሽ ነበር የሄድኩት እኔ ሲጀመር።
አረ እናንተ ሰው አይደላችሁም። ቅድስትና
ቅድስቴን ምን አሉ መሰለሽ? ቶሎ ብለን ታገር ማስወጣት አለብን አሉ የሀይሚ እንትኖች።
ማንን?
አብርሃምን ነው ታዲያ ሌላ
አብርሃምን አብርሃምን ነው እንጂ ቶሎ ብሎ መውጣት አለበት፣ ቶሎ ብሎ መውጣት አለበት ታገር።
ሚስቱን ትቶ የት ይሄዳል? ሚስቱን ትቶ የት ይሄዳል?
ወይ
እኔ ብዙ ነገር የጠበቅኩ አለን ያለቀቅኩ ማለት ነው። ከዚህ በላይ የማስጠላ ቪዲዮ record ያረኩ የሀገር ነው ያለ። በጣም ትላንትና
ገባኝ እኮ እነሱም ማለት ነው። ሩታ ስትወልድ የሚዘቀዘቅ ሰው ስላለ ያን voice ስልክሽ ላይ ይቀመጥ። ለምን ዘቀዘቃችሁ ሲባል እሱን እናሰማለን።
ይሄኛው እንትን አላረግም።
ግን ሩታ እስከምትወልድ መጥፎ ነገር
ያኛው ማለት ነው ሩታ ከወለደች በኋላ ነው የምለቀው። በይ ግን በጣም የማስጠላ እነሱ ያወሩበት በጣም የማስጠላ 3 ደቂቃ ከምናምን
የነዛን
የ post ሹ ምን ማድረግ ነበረብሽ መሰለሽ? የአበጋዝን ፎቶ እና የሃይሚን ፎቶ ዘቅዝቀሽ ሁለቱንም ማለት ነው ወደ ታች ለምን አላስተከልሻቸውም ታዲያ በ post ሹ ቪዲዮ?
አልዘቀዝቅም። ሩታ ለምን ትዘቀዘቅ? አልዘቀዝቅም።
ለሩታ ሰላም እያሰብሽ ከሆነ መጥፎ ነገር እያወሩ እኮ ነው እዛ ጋ።
ይኸውልሽ
ኧረ ይሄኛ normal ነው።
አያንቱ
ዝጊው ቪዲዮን خلاص መፖስት ካለብሽ መልስ መስጠት ሀይሚንና አብርሽን ዘቅዝቀሽ ነው።
አሁን የፖሰትኩ normal ነው አልኩሽ። ያልፖሰትኩ ቪዲዮ ነው የምበልጠው። ሩታ እንደዚህ ሆና፣ ሩታ እንደዚህ ሆና ብላ
ስሚ ልንገርሽ ትጂዋዬ፣ እሳቸው ያው
ቅድስት ምን መሰለሽ ማሬ፣ ገና ቤተሰብ ረዳ የሚባለው ቪዲዮ ወይም መዝጋት ወይም የራሱ audience እንደሰደበ ለማስመልከት የራሱ audience ነው ሰደበ፣ የሰደበውን ኦዲየንስን ሰው ማስቀመጥ እዛች ጋር።
እኮ ይኸውልሽ፣ አሁን እናንተ ማለት ልዩ ስታዩ ወይም ቪዲዮ ማቃጠል ነው ወይም ደግሞ ችላችሁ።
ቪዲዮ እኮ አያንቱ ናት ያለቀቀችው። እሱን እኮ ነው ቆልፍ የሚለው ቪዲዮ እኮ የእኛዎቹ ናቸው።
ቆልፉ፣ አትዘግዝቁ። እናንተ በዘቀዘቃችሁ ልክ እነዛ ደግሞ እነዛ ችግር የለውም። ሩታ ሁለት ነፍስ ሆና አሁን እናንተ ሀይሚን ብዘቀዝቁ ያ እሱን ብዘቀዝቁ ድጋሚ ትዘቀዝቃለች።
ነይ ክያ ግቢ ክያን ሳቢያት።
ፈጣሪ።
እኔ መቼም አልዘቀዝቅም።
እኔ አሁንም የምናገረው ያን ቪዲዮ ወይም ቆልፊ ወይም በዛ ቪዲዮ አብርሃምንና ሩት ማነው ሀይሚን ትከያቸው ወይም ዝጊ። ጨርሻለሁ።
ወስዳለች ምረት ከኔ ላይ።
ማንም ይውሰድ፣ ቆልፊ خلاص ቆልፊ ቪዲዮውን። እኔ ሩታን እኮ አጥቦ እያሰጡ ነው። እሱን ትፖስቻ የአንዳንድ ማይብ
መቼ እሷን አልሰደባትም። አንዱ እንዳልቻለሁ አልኩሽም። አንደኛው ቆልፋለሁ፣ አንደኛው ግን እንትን አላረኩም።
በቃ ሁሉንም ቆልፊውና አስቀምጪው ቪዲዮውን አደልፊ ቆልፊው።
በቃ
ከዛ ሩታ ወልደ በኋላ ምን post አለን ታስታውሻለሽ። እሱን አሁን ቆልፊ።
ምን ላይ አላችሁ? ፈጣሪ ሆይ።
አያ አንቱ ማታ እንቅልፍ አልተኛችም አይደለሽም? ዊ
አዎ ገብርኤል አሁን ልተኛ ነው ሲጀመር። እኔ እናትዬዋ ምን ታወራላችሁ ብዬ
ለዚህ ደወልኩልሽ። አንቺ ደግሞ ስልክ አታነሺም። ወረኛ ታናድጂ።
እኔ አልፍያ እና አንቺን አይቼ ስገባ አንቺ ትተሽ ግን አልሽ ምን እየሆንሽ ነው ታዲያ?
እንደ ስንት ሰዓት? 1 ሰዓት እኮ ነው ደወልኩልሽ። ምንድን ነው የምትይው?
መቼ ማታ ነው የምትይው?
ጠዋት።
ጠዋት አሁን እዚህ እያለ እኮ ነው ደወልሽው። አንቺን አይቼ ታች ነበርኩ ስገባ።
ላ በፊት ደውያለሁ። አንቺ ደግሞ ከዛ በፊት።
خلاص ቪዲዮን አስጠፊ፣ ቪዲዮ ይጥፋ። የእኛ audience አትፖስቱ። የሩታን audience ፎቶ አደረጋችሁ።
ለምን?
አይ ሩታን እኮ እየሰደቡ ነው። ወይም አብርሃምንና ሃይሚን መትከል ነው ስትፖስቱ በዛ ቪዲዮ የእሱ audience እንደሆነ ይታወቅ። ወይም መዝጋት ምንድነው? ጀግንነት ነው እንደ እነሱ አወሩ ተብሎ የሚፖስተው። ወይም እኔ ማታ ሲያወሩ የኔን record ቀድታችሁ ትፖስታላችሁ። ሃይሚን አጥቤ ሲያሰጣ እንዲህ ከሆነ
ማን ነው የፖሰተ? እኔ አልሰማሁትም።
እጩ አያንቱ ቤት ግቢ የሚናገሩት ንግግር።
አንቺ እኔ ብዙ አለቀኩም። ብዙ ቦስ record አድርጊያለሁ አልኩሽም።
ሰላም ሰላም።
አስገቢያት። አንድ ቁጥር
በጣም የማስጠላውን አልፖሰትኩም። ቆይ ቀስ ብዬ ነው የምፖስተው ብዬ ትቻለሁ።
ምግብና አውሪ ምንም ቢሆን።
ምድረ ሾካካ።
ሱሱዬ ነይ ግቢ።
እዚህ ጋር አታውሪ ቲጂ፣ በውስጥ አወራሻለሁ እኔ ስለመዘቅዘቅ ስለሌላ ነገር።
ላላ ቪዲዮውን ትቆልፍ አያንቱ።
አልቆልፍም ምናምን።
ትቆልፊያታለሽ። ያረ ትሳቂ፣ አያስቅም ነገር።
ሲጀመር ማለት ነው። ከአሁን በኋላ ቆይ follow የምታደርጉ ቲክቶክ ከፍቻለሁ ስለሆነ follow ላስደርጋችሁ ነው ዛሬ። እስቲ በኋላ ላይ እንቅልፌን ተኝቼ እገባለሁ።
እኛ የ follow እርዳታ ሰው ሰብሳቢ ነኝ። አንቺ አንሺ የምንለውን አንሺ።
ምድረ ሾካኮች።
ምን አደረገች? አይ
እቺ ታች ያለችው
ምን አደረገች?
ታች ያለችው ሁሌ አብርሃም ሩታ ይገደሉ የምትል ልጅ ናት። ይሄ ታች ያለችው ልጅ እስቲ comment ላይ
ቆይ ቲጂ ምን እንዳሉ በይ። እንቅልፌን አጥቼ ነው የሚያደርኩ ዛሬ ማታ። አብርሃምን ከሀገር እናውጣ እናውጣ። ቆይ እሱን ለቃለሁ።
እሱን ነው ማልቀቅ የነበረብሽ እልል እያልሽ ማለት ነው። እሷን ብቻ።
ምረት ለቃለች። እሱን ለምን አለቀሽም?
ልክ ያላት ነው፣ ልክ ያላት ነው።
እሱን ልቀቂና ሩታን የሰደቡትን ቆልፊ። አሁን እኔ ልተኛ ነው። እንቅልፍ ሰዓት አታሳልፊ ሴትዮ፣ ደሜን አታፊ።
እናውጣ። አይዳ እናሰራለት፣ አይዴ እንትን እናሰራለት። ሊገደል እየተፈለገ ነው። አስገዳዩ ማን ነው? ገዳዩ ማን ነው?
ለአውራም audience እኮ አንድ ጭንቅላት ምት ነገር ብንናገር እሱን አመቱን እያወሩ
ይሄን ድፍን ሩዝ እየበሉ በቃ ጭንቅላታችሁ እንደዚህ ሩዝ ሆኖ ይቀር ወይኔ አያንቱ።
እሱ
እንቅልፌን አሳጡኝ።
አለሁ። እንዴት ነሽ ዛራ? ደህና ነሽ?
ደህና ነኝ። አያንቱ እንደው ቀስ ብለሽ ተለቅሚያለሽ ግን።
እኔ record ብዙ አድርጌያለሁ፣ ግን መልቀቅ ያስጠላኛል። የሰው ቤት ሄዳለሁ፣ ግን record አደርጋለሁ፣ መልቀቅ ያስጠላኛል።
አያንቱ አዳምጪ። ቆይ አያንቱ፣ አንቺ ብቻ ነሽ እንደ የቀዳሽው? እኔም ቀድቻለሁ፣ ግን አያስፈልግም ማሬ። እኔ 20 ምና ከአንቺ በላይ ነው የቀዳሁት፣ ግን መፖሰት አያስፈልግም። ሩታ ስሰድቡ
ማታ ብሶባችኋል። ማታ በተለይ እነዚህ እኔ የቦሰትኳችሁ ልጆች ብሶባችኋል። የማወሩና የማይወራ ነገር አያውቁም።
እኛ ደግሞ ትንጫወትባቸው አመሸን።
እና ምን ችግር አለ? ለምለም ምን እንዳለች አታስታውሱም እንዴ? ሶስት ያስወረደው ማን ነው? አታስታውሱም እንዴ? እሱን ከፈለገች ከፈለን እኮ እሱን አምጥተን እንፖስታለን እኛም።
እኔን እንግዲህ ክያዬ ዘና ፈታ ያልኩበት ምን መሰለሽ? አብርሃም ታገር መስደድ አለብን፣ ታገር መውጣት አለብን ያሉት ነው ዘና ፈታ ያደረገኝ።
ዩቱባ ላይ ለቃለች ለምለም። እሱን እኔ የለምለም ቤት እኮ ላይ
አዎ።
አንቺ ደግሞ
አለኝ አለኝ እኔ ራሱ።
እመጣለሁ። እሱም በኋላ
ምን እንደሆነ እኮ ሩታ በሆዷ ተሸክማ ልትወልድ እኮ ነው። እናንተ ሽንት ቤት ውስጥ የከተታችሁም አላችሁ አይደል እንዴ? ለሰው
ተው ተው፣ አሁን ሩታ ብቻ ትውለድ። ሩታ ብቻ አንዴ ወልዳ ትነሳ። እኔ የድሮ ጸባይን ካላመጣው ምን አለች እያልኩ በል እስከምትወልድ ምንም አላወራም።
ተው ወርቆቼ፣ ተው ተመለሱ፣ ተው እናቶቼ።
ሃይሚን ዘቅዝቀሽ እኮ አፈር ድሜ ስታስግጪ እኮ guest ልኮ መግባት ይፈራሉ።
እኔ ከምሬ ነው። ትጂና ማለት ነው ክያዬ ትጂና አያንቱ መሻለ ተባረካለ።
ቆይ ቴጂ፣ ይኸው ቴጂ፣ ይሄንን ተውና ዛህራ ማለት ነው እንደሷ በደረጃ ተለምና ሽማግሌ ተልኮ በማዕረግ በደረጃ እድሉን እንደ ሩታ ያገኘው የለም። አሁን የምታወሩትን ወሬ ተውት። እስኪ እሷ ያገኘችውን እጣ እስኪ ተመልከቱ። በደረጃ በከበጃ ሽማግሌ ከልኮ ባሏ ጋር አንድ ቤት ተቀምጣ
ምን የላችሁ ምድር አሮጊት ተሰብስቦ የራሳችሁ
እኮ አሁን ደግሞ አታውም እንደ ይሄን ደስታ ህዝቡ ተደስቶ ቤተሰብ ተደስቶ ጓደኛ ተደስቶ ይሄው የእሷን ደረጃ ማንም ያገኘው የለም። አበቃ። በ follow ም ቢሆን በሰው መውደድ ቢሆን በሁሉም ነገር አንደኛ ናት። አንደኛ መኩራት
አያንቱ አያንቱ አትፍረጅባቸው። ጭንቅላታቸው ላይ ወጥቷል። እናቴ ጊዜያቸው አለፈ እኮ ሽንታቸው ቀዘቀዘ። ምን ይበሉ?
እኔ በጣም ምን ብሎማ ማላችሁ ወላይ ብሎ የምምሉ ነገር አለ። ወላይ እንደዚህ አይደለም እንደዚህ ሆኖ ነው
እንዳለው አሉ። ልተኛ ነው ልተኝቼ በኋላ
ደማቸው ወግፏል። ማሬ የወገፉ ናቸው ጨርሰው የሚዋሩት።
ቀድና ዋሉልኝ። እነሱ ስራ እየሰሩ ነው፣ የራሳቸው ጉዳይ በለው። እሷ ብቻ ወልዳ
እኔ መቼም ወላሂ ልንገራቸው እንደ ዛሬው ማለት ነው እንደ ዛሬው ዘና ፈታ ብዬ አላውቅም።
ሩታ ብቻ ወልዳ ትነሳና እቺ ሚዲያ ምን እንደምትሆን እናሳያቸዋለን። አሁን ክፉ
እኔ እኮ የሚገርመኝ ቶሎ እናስወጣ ቶሎ እናስወጣ ማለታቸው ነው። ሰንቦቱ እንዲሁ
እሱ እኮ ወላሂ ማለት ነው መስማቸው እኮ እሱ እኮ ዞር ብሎ ራሱ እኮ አያቸውም። በነገራችን
ሸክ እኮ ያደረጋቸው
አያውቃችሁ እንጂ አያውቃችሁ በአውቃችሁ
አያውቃቸውም እኮ ወይኔ ወይኔ ዘንድሮ ወይኔ
ስሚ ማሬ፣ ስሚ ልንገርሽ ደግሞ የኔ አባት የምትለውን ታውቂያታለሽ?
ሰው አስገቢ፣ ሰው አስገቢ፣ አንዷም አስገቢኝ እያለች
እንደው ወላሂ ትንሿ የኔ ማሬ ግቢ።
እናንተ ማለት ነው ክፉ ነገር አታውሩ። ልጅቷ ለልጅቷ ብቻ ዱአ አድርጉ። አሁን ወላሂ
እኛ ነገር እኔ በእውነት ይሄ ፈታ ዘና አድርጎኛል። እንደው ቶሎ ብሎ ወረ ውጭ ውጣ ማለታቸው ቶሎ ይሄ
ይሄ ማዳም ሩዝ አሰክሯችሁ በቃ የማይወሩና የማይወራ ነገር አያውቁም።
እናንተ ማለት ነው ትናንትና እንደዛ ብላ
ሽጦ የላካት ረሳ
ትንሽ የኔ ማር
የሩታን እናት ብትሰሙ ኖሮ እንደዛ ብላችሁ አታወሩም ነበረ።
ወላሂ
ልጆች
ኧረ ፈጣሪ፣ ኧረ ፈጣሪ ምን ያለ ተፈጥሮ እንደሆኑ እነዚህ ደንቆሮ።
የራሴ ከምሬ ነው። እኔ እንደ ፈታ ዘና ያደረገኝ። እንዴት ነሽ ማሬ?
አይ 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 ሚዲያ እንደዚህ በቃ።
እናንተ ዛሬ ምንድን ነው record ነው እንዲ ያለ ቲክቶኩ ምንድን ነው? እኔ ማታ ላየውም ነበር፣ በጊዜ ነው የተኛሁት።
ላወጡ ነው፣ ብር እያዋጡ ነው። ታዋጫለሽ።
አስተፍራላችሁ።
ከሀገር ሊያስወጡት ነው። አብርሃም
ያቺ እኮ ማለት ነው ዛራ ያቺ እቺ ምንድን ነው ያለችው? በግድ ነው ያገባችው በማማት ያለችው እኮ አሮጊት ናት። ቤቷ ገብታችሁ አይታችኋል?
አሮጊት ናት። እኔ
አሮጊት እኮ ናት። የሩታ እናት በይ።
አዎ ስሚ ልንገርሽ፣ አትፍረዱባት። ተዚህ ሀገር ገብታ ጠሮባት ቡና መጠጫታ ነው።
አዎ እዚህ ቢል እንደዚህ ትልቅ ሰው ሆኖ ማቅለል እኔ ቢስሚላ እኔ
የሀይሚ ያው ታውቂያለሽ፣ የሀይሚ እንትኖች ብር ለመላክ ስለሚመቹ ለዛ ነው ማሪ፣ አትፍረዱባት። ተቂት ተቂጣቸው የምትሄደው በፊት እኮ አብርሃም ይገደል ያለችው እኮ ናት።
ዛሬ እኔ ሌላስ ሌላ ነው ወላሂ። ያቺ ሴትዮ አሮጊት ናት።
ግዳ ነበር የምንኖረው።
ምን አውቃለሁ የት እንደምትሆን። ሁሌ ሩታን ነው አጀንዳ የምታረጋት። ወይኔ አልኩ አንድ ቀን ልሰድባት አልኩና ቤቴ ቤቷ ስገባ ትልቅ ሰው ናት።
እሙካሪድማ አይደለ እንዴት ተይ ተይ ብላ እኔን አስወጡኝ ተዛህራ ቤት አንድ ቀን ማለት ነው። ሩታ ልትሳደብ
ልሰድባት አልኩና ጽፌ ከዛ ሰዓት ትልቅ ሰው ናት። ቢስሚላ አልኩና ታውኳት።
መገናንቼ ሩታን እኮ እንዲሁ ጨርሰው ጀልቢያቸው እንደ ሩታን የሚሰርቧት ጨርሰው የቀዘቀዙ ናቸው እንደ በረዶ።
እንዳለ እኮ እናቷ ናቸው። ለእሷ እኮ እናት ናቸው የሚሰድቧት። እኔ እኮ ግር
ተልጅ በያቸው። ሚሩ እኮ ነው ሚሩ እኮ ትላቸዋለች። ሚሩ እኮ እንዲህ ትላለች ከሀገር መውጣት አለበት። ኧረ አስተፍረ አሁን ነው ለእናትና ለአባታቸው ይጨነቃሉ።
ደግሞ እኮ ማለት ነው ደግሞ የሆነ ቤት ስር ቁጭ አልኩና አዳመጥኩ። እኔም በጊዜ ነበር ትናንት እልልልልል በሉ እስኪ እልል በሉ።
ያችማ እንዲህ ትላለች ትናንትና ፈርም ፈርም አብርሃም ፈርም ትትል ነበረ።
አሁን አንድ ላይ ከመጡ እንዴት ሊሆኑ ነው ግን? እንደዚህ አጨብጭቦ አጨብጭቦ ቢስሚላ። በሰው ትዳር የሚገባ ሰው ሼጣን ነው ሲጀምር። ግን ነገ አንድ ላይ ከመጡ
አሉ ደግሞ ተሱ ደግሞ አሉ አባቴ የምትል ይቺ አባቴ ተጎድቷል እኮ አባቴ እንዴት ብሏል እኮ የምትላለ እንዴት አሮጌ ደግሞ አለች።
ማነች እሷ?
ፋጡማ የበሰበሰ የአሮጌ ቁና ማንቀርቀቢ።
እባክሽ የእነሱ ስማት እነኚህ ትትልቆች ናቸው። የትትልቅ ሰዓት ስም አትጥሩ። በቃ እናታችን ናቸው። ተዋቸው።
ሶስት ነው ወጣሽ ነው ትንሽ አያርጊ እንጂ በይ እንጂ እስቲ የሆነ ሀሳብ ስጭ።
ያለ በርቱ አቦና ገና ገና ጉድ እንሰማ።
እኔ በእውነት በዛሬው ማለት ነው ፈታ ዘና ነው ያልኩት። አብርሃምን ቶሎ እናስወጣለን በማለታቸው።
ዝም በይ። ነገ አንድ ላይ ይመጣሉ። እንደዛ ስሉ ነገ አንድ ላይ ይመጣሉ። አብርሃም እና ሩታ ተቃጣ ያዋጣችሁትን ብር ምስኪን አብሉበት።
እችን ልጅ አስገቢያት፣ የኔ እናት አስገቢያት እችን ልጅ።
አይ ወይ
ማታ የሚገርምሽ ነገር ወላሂ በጊዜ ነው የተኛሁት።
ኧረ እባክሽ እኛ ራሱ ትንስቅ ብታይ እንዲሁ ሜሲ ያለሽም እንደዛ ትንስቅ እንዲሁ እትራስ ቤት ታዩ ምን ልበልሽ መቀለጃ አረግናቸው አልኩሽ።
የደሴዋ ደሴ ወሎ ወሎያ ደሴዋ ደሴ ወሎ ወሎያ ደሴዋ ደሴ ወሎ ወሎያ
የሚሉት ነው
እንዴ እነሱም አሉ እንዴ?
ሰው አስገቢ፣ ዛራዬ ሰው አስገቢ፣ ሰው
አንቺ ደግሞ ሰው
ዛራ እነሱም አሉ እንዴ?
ነረገኝ እንጂ ደግሞ አዎ።
ታች እባክሽ እንደው እነኚህ እናቶች እኮ መስደብ ራሱ ክልክል ነው። አውዝ ቢላ በስላም።
እኔ የገረመኝ እኔ ከምሬ ነው የሀይሚ ጅሎች በሰው የሚመሩ ከብቶች።
በሰው ትዳር ገብቶ እንደዚህ ማቡካት
ልንገርሽ የሀይሚ ደጋፊ አዲስ የመጡ ናቸው እንጂ የበፊቶቹ ወላሂ ሩታን ስፍስፍ ብለው የሚወዷት አሉ። የሀይሚ ደጋፊ ጨርሰው አይደሉም። ወላሂ አሁን አዲስ የመጡ ብዶች አሉ። ብሩኬን ራሱ ትላንት ገዝት ሰጥተውበታል።
ብሩኬን ራሱ እኮ ነው የምልሽ እኮ ብሩኬን ራሱ ዘቅዝቀውታል። ብሩኬንና ሩታን አፋቸውን አበላሽተው።
እንዴ ዜዶን ለምንድን ነው ብሩኬን ብሩኬንና ሩታን የዘቀዘቅሽው ብላ የቦሰትሽው ብላ እንዴት እንዳረገቻት ዜዶን ራሱ።
ይኸው አሁን አፋቸው የተበላሸው ማማን ልበልሽ? ዜዷ፣ ሩታ፣ ብሩኬ።
ብሩኬ አስተግፊሩላህ። እቺ እኮ የሀይሚ ደጋፊ ናት።
አንቺ ጭራሽ እኮ እንደው ኧረ ግርም ይላሉ። ግን ዛሬ አይቼው እኮ ነው
ግን ማለት ነው በምን እጃቸው ነው እንደዚህ የሰው ልጅ አውዚ ብላ ሸይጣን አረጊ እንዴ! በምን እጃቸው ነው ግን እንደዚህ የሚያደርጉት?
እነሱ አይደሉም ማሬ።
ገና እኮ ስታይ ራሱ ትፈሪያለሽ፣ አደነግጭም? የሆነ ነገር እንደዚህ ሆነ ስታይ እኔ ድንግጥ ወላሂ ድንግጥ ነው የምለው። እንኳን የሰው ልጅ እንደዚህ ላደርግ እኔ የሰው ልጅ ራሱ ወላሂ ለመዘቅዘቅ እጄን እኔ ሲጀመር ዘቅዝቄ አላውቅም፣ አልወድም ሲጀመር አውዝብ ለምን ነገ ፈጣሪ ይጠይቀኛል። የት ያን እነኚህ ሰዎች እኔ ዋስ ይሆኑኛል እንዴ? ላ ማንም ዋስ አይሆነኝም ካለ ፈጣሪ በስተቀር። ሰው ወዳለሁ፣ ሰው አከብራለሁ። ከላስ ማንም አበደ ብዬ አብሬ አላብድም። ለፈጣሪ ቤት አላህ ወይ ብዬ ዝም ነው። ለምን የእጃቸውን ያገኛሉ። እዚች ዱንያ እኮ ትንሽ ናት። ያኔ እኛ ከሞት እኮ ማንም ዋስ አይሆነንም። የሰራነው ስራውን ይዘን የምንሄደው ደግሞ ለሚዲያ ላይ ላየነው ብለን ለምን እሳት እንመርጣለን?
ኧረ እውነትሽን ነው ማሬ፣ ወላሂ እኮ ነው የሚሉት።
አዎ አይፈሩም እኮ ፈጣሪያቸውን አበደን።
ልጅ ትንሿ ወይት ያውቃሉ እነዚህ እጁ ላይ ይማራሉ እንዴ? ገና ቅማላቸውን ያላረገፉ እኮ ናቸው ሩታና ሩታን የሚዘቀዝቁት።
ታያቸው እነሱ እናቴ እናታቸውን ለምን የኛ ልጅ እኛ በዚህ እድሜያችን የሰው ቤት እሷ ለምን በልጣ ታየች ነው። እነሱን ታያቸው እና ምስኪን
እሷ እናቴ ዶሮሯን እያፈሰኝ ነው። ሩታዬ ዶሮሯን እያባሰለኝ ነው። እናት ወይ
መስማችሁ እንደሱ አንቺ እናንተ ማለት ነው የሩት እህቶች ማለት ነው እንደነሱ ስራ እኮ ማለት ነው። ሩታ እኮ እስካሁን ሚዲያ ላይ አትኖርም ነበር።
ኧረ
ወላሂ አንድ ቀን ወጥታ ሳትናገር፣ አንድ ቀን ለምን ትሰድቡኛላችሁ ብላ ሳትናገር፣ አቤት ፈጣሪ ትዕግስት ሆይ ትዕግስቱ
ጭንቅላት የለምነካችሁ ብላችኋል እኮ።
አቤት ትዕግስት፣ ወላሂን እንደሱ አይነት ትዕግስት።
ሰው
ወርቄ ትናንትና ሙዚቃ እየከፈተ
ወርቄ ደግሞ ብሰዋ እናቴ ብሰዋ።
ወይ ብሷታል እሷ ምስኪን ሙዚቃን እየከፈተች ነበር ማታ።
እኮ አይደለም እሷ ቅድም አስቃኝ ብሳዋን ይዛ ብቅ ትል አየኋት እኮ ብሳ ታዋጣኛለች ብላ ወርቅዬ
ተቃጥላ እኮ ነው ብሷን ያደረገችላት።
ሲመጣባት ትቀይራለች። ሲመጣባት ደግሞ ወጎፋፍና
አንቺ ቅድስት ለማን ነው
ገልቤ ኡምሪ።
Hi guys፣ እንዴት አደራችሁ? ደህና አደራችሁ? ልጄ እንዴት ደህና አደራችሁ ብለሽ ጠይቂ።
እናንተ ድንገት
አንቺ የሩታ ደጋፊ የአብርሃም ደጋፊ ሳትይ እንዴት አደራችሁ guys ብለሽ ጠይቂ። ልጄ የኔ ውድ ልጅ ማትናገሪ
አንቺ ደግሞ ቆይ ቆይ ቆይ፣ አንቺ ወርቄ እቺ ድመትሽ ቆይ ከስልክሽ ውስጥ እንኳን አትጠፋም።
አጠፋም። ክርስቶስን አንቺ ብዙ ነገሮች ጠፍተውብኛል። ለቁም ነገር ያስቀመጥኳቸው እሷ ብቻ አልጠፋ ብላኛለች። ክርስቶስን።
አይ ተይ ግድ የለሽም አንቺ የሆነ ቦታ ደብቀሽ ነው ወርቄ።
ገብታችሁትማ ትክትኳ ውስጥ እኮ ደግሞ ማለት ነው።
የሆነ ቦታ ደብቀሽ ነው እባክሽ። እንዴ
የምር አልደበቅኩም። የቤቴ ፋይል ራሱ ጠፍቶብኛል። እሷ እንዴት አጠፋም ብዬ በጣም ገርሞኛል። ክርስቶስን እንዴ እቺ ድግምት ይሁን አስማት ይሁን ተጠቅልላ ቁጭ ብላለች። ስልኬ ውስጥ አጠፋ ወይ አታጠፋኝም። ሌላዎቹን ነገር ይዛ ትጠፋለች።
ካሊድ እኮ ናት እንዲህ አለኝ። እሷስ እናቴ ብሳያ ታዋጣኛለች ብላ ወረ ብሳዋ ተቀይራለች አለች።
ወይኔ እኔ እኮ ሁሌ በጣም ነው የሚገርመኝ እቺ።
እንደው ዛሬ
የዛሬ አመትን ትዝ ካላችሁ ከነዳኒ ከነ ጽጌ ጋር ምናምን ሲሰሩ እንደዚሁ አዎ። አሁንም እንደዚህ።
እኔ እኮ ዛሬ ማለት ነው ወርቅ እየስቄ ልሞት ቶሎ ብለን እናስወጣ አብርሃምን ይላሉ። ሜዳ ላይ መፋታት አለ እንዴ?
እናንተ እዚህ ውስጥ ያገባችሁ አላችሁ። እናንተ ስታገቡ አሁን ለምሳሌ እኛ single ድፍኖች ነን ከድመቴ ጋር ማለት ነው። ድመቴም single ድፍን ስለሆነ ችግር የለውም።
አስቀድመሽ ትጠይቂያለሽ።
አትፍረዱብን።
አልፈታም ይልሻል። አልፈታም ትልሽ ወደ ፍርድ ቤት ትሄጃለሽ፣ ትከሻዋለሽ። ከዛ መጥሪያ ይመጣበታል፣ ይሄዳል። አሁን እነዚህ ዝም ብለው
ከዛ በ3 ቀን መጥሪያ ይመጣል።
አዎ፣ ከዛ በኋላ ወሬ እንደምትላኪው ወረ ሽማግሌ ይልኩሻል።
እኔ እኮ እግዚአብሔርን እዚህ ጋር ዘጠኝ ሰዎች አላችሁኝ፣ አትታዘቡኝና ማለት ነው። ለየሰው ልጅ መውደድና ማድነቅ የዚህን ያህል ነው እንዴ አናት ላይ አስወስዶ የሚያሸናው? የምር የሰው ክብር እንደዚህ ያናጠጠባቸው፣ የሰው ፍቅር እንደዚህ ያስጠላቸው ዩቱበሮች ከነሚስቱ ከነባልየው የምር አሁንስ እጅ እጅ ነው ያለኝ ክርስቶስ። እያንዳንድሽ ልትቀየሚ ልታኮርፊ ትችያለሽ፣ ግን ለምንድን ነው የዚህን ያህል እኛንስ እንደዚህ መናቅ መጣል? ክብር የሌለው ሰው እግዚአብሔርን በጣም ነው ያስጠሉኝ። ሁለቱም ቢሆኑ ሁለቱም እግዚአብሔርን ሁላችንም ቢሆን ማለት እኔ አሁን ላይ ማለት ነው ክርስቶስ ከአብርሃም ከሩታ ደግም አይደለም ዳር ላይ ሆኜ እኔና ድመቴ ተቃቅፈን እንደዚህ ብርዱ አሁን ሊመጣ ስለሆነ ቁጭ ብለን
ይሻልሻል። እዛ ሄደሽ ትክክል፣ እዚህ መጣሽ
ምን መሰለሽ፣ ስሚ ልንገርሽ ወርቅዬ፣ ምን አሉ መሰለሽ ዛሬ ቶሎ መስደድ አለብን፣ ቶሎ መውጣት አለበት፣ ታገር መውጣት አለበት።
አያንቱ አለሽ እንዴ? ነይ ግቢ። አያንቱ አምቦ ላይ
መውጣት አለበት። የት ነው የሚወጣው?
እንደው የት ነው የሚወጣው? እንደው የማይነቀል ኪንታሮት ይውጣባቸውና።
እንዴ እንኳን በእውነት እኔ እንኳ ዛሬ ተረድቻለሁ። ሰው ዛሬ የምለፈልፈውን እሰይ፣ ኧረ እነዚህ ሰው እንዲሁ
እኔ እኮ የምሬን ነው። እኔ ስንት ያገቡ ታላቅ እህቶች አሉኝ፣ ወንድሞች አሉኝ። እኔ ብቻ ነኝ single ሆኜ የቀረሁት፣ ቆሜ የቀረሁት።
አረ ይናቃለ ጅላን
እና እንዴ የሁለቱም ሲጋቡ የእሷ ፎቶም አለ የእሱም ፎቶ አለ። የነኚህ ሶፍት ይመስል በእንትን ጥቅልል ያደረጉ ይመጡና የ audience ልብ እስከ ዛሬ ድረስ ተሸቀል ከመዳም ጋር ስንፋጅ፣ ከስንት ከምን መሰለ ስራ ስንባረር፣ ለእነሱ ብለን ከህዝብ ጋር ስንፋጭ፣ አብርሃም ታደሰ እኮ audience ለ audience ሲባላ ደስ ይለኛል ያለ ጀግና ነው። ታሸፍ ያለሽ መቼ ሞቼ ነው ቆሜ ከሰው ጋር መጣላው። የማንም ልቅም
እንዲህ አሉ። ትናንትና ምን አለ መሰለሽ አንዲቱ ዩቱብ ላይ እንትና ሴት ጓደኛ
ዛህራ ወርቅዬ ታውራ ትክክል ናት። ወርቅዬ አሁን ጥፋቱ ማን ነው? Audience። ጥፋቱ ማን ነው? ለተመልካቹ የሚዋሽ
በትክክል audience ናቸው።
አሁን ከአሁን በኋላ ማለት ነው ከአብርሃም ደጋፊም አይደለው፣ ከሩታ ደጋፊም አይደለው፣ ከሩታም አይደለው፣ ከአብርሃም ከየትኛውም YouTuber ኦች አይደለው።
እንደሆነ እያወቁ ግን ቆይ
የዩቱብ ስራ ላይ ተለቀቀ ቪዲዮ ብላ አዳሜ ሮጣ ስትሄድ እኔ ቲክቶክ ላይ መጥቼ ሙዚቃዬን እየከፈትኩ ብርድ ልብስም ይሁን ይሄንን ሸርሸፍም ይሁን ሸፋታም ይሁን ወጥቼ ደንሳለሁ። ከዛ አዳሜ የ30 ደቂቃ እና የ20 ደቂቃ ቪዲዮ አይታ ስመጠኝኝ ስትል እኔ ሩዜን ቁጭ ብዬ ላይፍ ለብለት አለቅ።
ወርቅዬ በማታ ሩዝ ነው እንዴ የምትበይው? ጉድሽ ፈላ።
አይ እናቴ።
አይ እናቴ ሸቀላ መሆንን እንዳረሽ ያገኘሁትን ነው የምበላው። እናቴ ኃይል እንዲሰጠኝ።
ካልሆነ ክቡስ አለ።
እኔ እኮ ዛሬ እኮ ነው profile ሏን ያየሁት።
እሷ ወዲያው እኮ ነው የቀየረችው። ትናንት ወዲያው እኮ ነው እንዴ።
ወዲያው ነው የቀየረችው።
እኔማ ይቺ ከስልኳ እንኳን
ወርቅዬን አትፍረዱባት አልኩኝ እኮ፣ ወርቅዬን አትፍረዱባት። እሷ ሲመጣ እሷ እሱንም እሷንም ጥፋት ታየኝ እዚህም ጠርጋ ነው ሰው ሰማኝ አልሰማኝ አትልም፣ በአደባባይ ነው የምትሳደበው አልኩኝ።
ወዲያው ቀየረች። አሻንጉሊቶችን መልቀቅ ጀመረች።
እንደገለች ቁጭ ብላ ግማሽ ወጥታ ታድር።
እኔ እኮ ይችን ድመት የማረሳባት ነው የገረመኝ እኮ፣ ድመት ቀይራለች ሳልኩኝ።
Guest እኮ አሰርቻታለሁ። የዛሬ አመት እኮ guest አሰርቻለሁ። ምን ሆናችሁ ነው? ተው እንጂ።
ገዝታ
እኔ እንደ ዛሬው ግን ፈታ ዘና ብዬ አላውቅም። ይሄ ልጅ ሀገር እናስወጣ ተጎዳብን እኮ ተሀገር መውጣት አለበት። አቢላን ደግሞ ወደዛው ይሄ አቢላም ተስሆት መውጣት አለበት። ተዝግድም
ኧረ እባክሽ አቤት አቤላ ደግሞ ምንድን ነው ያደረገው?
አቤላ እንደሆነ የአብርሃም ፍርፋሪ አጥግቦት ነው እኛ ላይም እየሸና ያለው። ሲተውን ብዙ እንድንናገር አታርጉ። እኔ አሁን ከሁሉም ደጋፊ ከሁሉም YouTuber ነፃ ነኝ፣ ነፃ ነኝ። አሁን ነፃ ነኝ የሚለው ቪዲዮ ሰራለሁ። ነፃ ነኝ።
ቢሳይንሽ
ዝም ጠብቁ።
አንቺና ቢሲሽ ቢሲ ማለት በአረብኛ ነው አይደል?
እንደው ወርቅዬን ዝማችሁ ጠብቁ። ከ8 ቀን በኋላ ደግሞ ሌላ profile ታደርጋለች። ዝማችሁ ጠብቁ። ወይ ታራቅም በኋላ ጠብቁ። ይቺ ትከዳታለች።
አትቀይር ወርቄ፣ እንዳትቀይር እሺ።
አልቀይራትም።
እኔ ራሱ ፈልጌ ያደርጋለሁ።
አልቀይራትም። እናቴ ምነው ሸዋዬ guest አሰራለሁ።
በዚች ማንም ነው የሚያውቅሽ።
እኔ ድመቴን የምትወዱልኝ ሰዎች ብቻ guest ትሰሩልኛላችሁ።
ጽሁፍ ብትቀይሪ ግሬስ ግሬስ ባቲ ብትይ ማንም ያውቅሻል።
አለቀ።
በዚህ
ያው ቀልጃለሽ።
ኧረ አስገቢያት አስገቢኝ እያለችሽ ነው እኮ።
ያላችሁ ሰዎች አስገቧል።
ወይ ወርቅዬ
እና ሸዋዬ ተውኝ እንጂ።
ሆዴን አመመኝ።
Moderator ያላችሁ አስገቡ።
ሀገርና ለራሳቸው ለምን ወደ ሀገር አይገቡም? ከሀገር እናስወጣ።
እነሱ ስራቸውን እየሰሩ
ሀገር እናስወጣ። መጀመሪያ እስቲ የአንድ ወር ደሞዝሽን ለራስሽ የሚሆን ነገር ገዣጅበት። ከሀገር እናስወጣ። እናትሽ እዛ ጋር የእንጀራ ማሰሻ ያርባታል። አንቺ እዚህ ጋር እናስወጣ ለምኑ? እውነትሽን ነው።
ሳይረሳ አይቀርም።
ተነቅሎ የማያልቅ እንደው ሲኖትራክ ይሄድባችሁ እናንተስ።